የሉጥ ህዝቦች ሽርክ ከመፈጸማቸው ጋር አስጸያፊ ተግባርን ይፈጽሙ ነበር። في الذكور በወንዶች ላይ ማለት لتأتون الفاحشة ما سبقكم بها من أحد من العالمين ዓለም ህዝብ አንድም ያልቀደማችሁ የሆነውን አስጸያፊ ተግባር ትፈጽማላችሁ። ያ ምንድነው? أئنكم لتأتون الرجال ወንዶችን ትመጣላችሁ፣ አይ ከወንዶች ጋር ግንኙነት ትፈጽማላችሁ። ይሄ በሚኖሩበት ሰዶም በተባለው ቦታ ግብረ ሰዶማውያን የሚለው ስያሜ የሚወጣላቸው ከዛ አንጻር፣ ከዛ በፊትም ይሄ ነገር አይታወቅም፣ ማንም አያውቀውም። ማንም ያልቀደማችሁን ስራ ይህን አስጸያፊ ተግባር ትፈጽማላችሁ አላቸው። ሉጥ ዓለይሂ ሰላም መከራቸው፣ ገሰጻቸው። ሁሉም ነቢያቶች እንደሚያስጠነቅቁት ነቢዩላህ ሉጥም አስጠንቅቋቸዋል። ግን ከዛ ውጭ አሁን የጠቀሱትን ደግሞ አስቀያሚ ስራዎች አስጸያፊ ከየትኛውም አቅል ካለው ሰው ሊያወግዘው የሚችል በጣም የሚቀፍ የሆነን ስራ በመፈጸማቸው ምክንያት ፈነሰሐሁም ሉጥ ዓለይሂ ሰላም መከራቸው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. يقول ربنا جل وعلا: ولوطا إذ قال لقومه. أي لوطم አላህ ስብሓነሁ ወተዓላ ከላካቸው መልእክተኞች ነው። ለህዝቦቹ ባለ ጊዜ አስታውስ፣ ኢነኩም ለተእቱነ አልፋሒሻ እናንተ አስጸያፊ የሆነን ተግባርን ትመጣላችሁ፣ ትፈጽማላችሁ። ማ ሰበቀኩም ቢሃ በዚች አስጸያፊ ተግባር ደግሞ ያልቀደማችሁ የሆነውን ሚን አሐድን ሚን አልዓለሚን ከዓለማት አንድም አካል ያልቀደማችሁ የሆነን አስጸያፊ ስራ ትሰራላችሁ። አኢነኩም ለተእቱነ ሪጃል እናንተ ወንዶችን ትመጣላችሁን? አይ ወንዶችን ትገናኛላችሁን? ወተቅጠዑነ ሰቢል መንገድንም ትቆርጣላችሁ። ወተእቱነ ፊ ናዲኩም ልሙንከር በሸንጎቻችሁም መሃል እንዲሁ አስነዋሪ የሆነን ተግባር ትፈጽማላችሁን? ፈማ ካነ ጀዋብ ቀውሚ የህዝቦቹ መልስ አልነበረም ኢላ አን ቃሉ ቢሉ እንጂ እእቲና ቢዐዛቢላህ በአላህ ቅጣት እስቲ ናብን ወይም ደግሞ ቅጣቱን እስቲ በእኛ ላይ እንዲፈጸም አድርግ፣ إن كنت من الصادقين እውነተኛ ከሆንክ ይህን አድርግ አሉ። ቃለ ሉጥም ዓለይሂ ሰላም አለ ረቢ እንሱርኒ ጌታዬ ሆይ እርዳኝ አግዘኝ፣ ዐለ ልቀውም ልሙፍሲዲን በአበላሽ ህዝቦች ላይ አሸናፊ አድርገኝ እርዳኛል። ወለማ አን ጃአት ሩሱሉና ኢብራሂመ ቢልቡሽራ ወለማ አን ጃአት በመጡ ጊዜ ሩሱሉና መልእክተኞቻችን ኢብራሂም ቢልቡሽራ ወደ ነቢዩላህ ኢብራሂም ብስራትን ይዘው በመጡ ጊዜ ቃሉ አሉት ለኢብራሂም ዓለይሂ ሰላም ኢና ሙህሊኩ አህሊ ሃዚህ ልቀርያ እኛ የዚችን ከተማ ባልተቤቶች የምናጠፋነን፣ ኢነ አህለሃ ካኑ ዛሊሚን ምክንያቱም የዚች ከተማ ባልተቤቶች በዳዮች ናቸውና ወንጀለኞች ናቸውና ምናጠፋቸው ነን አሉት መላእክቶቹ። ቃለ ኢብራሂምም ዓለይሂ ሰላም አላቸው ኢነ ፊሃ ሉጣ በዚች ከተማ ውስጥ እኮ ሉጥ አለ። ቃሉ እነሱም አሉ ነሕኑ አዕለሙ ቢመን ፊሃ፣ እዛ ስር ባለው ሰዎች ማንነትማ እኛ የበለጠ አዋቂ ነን። ለኑነጅየነሁ ወአህለሁ ኢላ እምርአተህ፣ ሚስቱ ስትቀር እርሱንም ቤተሰቦችንም እናድናቸዋለን፣ የምናድናቸው ነን። ባለቤቱ ሚስቱ ስትቀር ካነት ሚነል ጋቢሪን፣ ከጠፊዎች ጋር የምትቀር ናት። ወለማ አን ጃአት ሩሱሉና ሉጣ፣ መልእክተኞቻችን ወደ ሉጥ ዓለይሂ ሰላም በመጡ ጊዜ ሲአ ቢሂም በእነሱ መምጣት ምክንያት ተከፋ፣ አዘነ። ወዳቀ ቢሂም ዘርዓ፣ እነሱን በማየቱና ወደ እርሱ በመምጣታቸው በእነርሱ ምክንያት ተጨነቀ። ወቃሉ እነዚህም መላእክቶች አሉት ላ ተኸፍ ወላ ተሕዘን፣ አትፍራም አትዘንም፣ ኢና ሙነጁከ ወአህለክ፣ እኛ አንተንም ቤተሰቦችህንም የምናድን ነን፣ ኢላ እምራአተክ ሚስትህ ስትቀር ካነት ሚነል ጋቢሪን ከጠፊዎች ጋር የምትቀር ናት እሷ። ኢና ሙንዚሉነ ዐላ አህሊ ሃዚህ ልቀርየቲ ሪጅዘን ሚነ ሰማ፣ እኛ ምናወርድነን ዐላ አህሊ ሃዚህ ልቀርያ በዚች ከተማ ባለቤቶች ላይ የምናወርድነን ሪጅዘን ቅጣትን ሚነ ሰማ ከሰማይ የሆነ ቅጣትን የምናወርድነን ቢማ ካኑ የፍሱቁን በአመፃቸው ምክንያት። ወለቀድ ተረክና ሚንሃ አየተን በየና፣ በእርግጥ ከሷ ትተናል ግልጽ የሆነ ምልክትን ሊቀውሚ ያዕቂሉን ለሚያውቁ አእምሯቸውን ለሚያሰሩ ህዝቦች። يقول الإمام السعدي رحمه الله: تقدم أن لوطا عليه السلام آمن لإبراهيم وصار من المهتدين به. አሳልፈናል ከላይ ባለው አንቀጽ ሉጥ ዓለይሂ ሰላም ለኢብራሂም ጥሪ መልስ እንደሰጠና በሱ እንዳመነ ከተመሩ ሰዎቹ ውስጥም እንደተካተተ ከላይ አሳልፈናል። ፈአመነ ለሁ ሉጥ፣ ሉጥ አመነለት፣ አይ ለኢብራሂም ዓለይሂ ሰላም ባደረገው ዳዕዋ ማለት ነው። ወቀድ ዘከሩ አነሁ ለይሰ ሚን ዙርየት ኢብራሂም። ብዙ ዑለማዎች ሙፈሲሮች አውስተዋል። ሉጥ ዓለይሂ ሰላም የነቢዩላህ ኢብራሂም ዘር አልነበረም። ወኢነማ ሁወ እብኑ አኺ ኢብራሂም፣ የነበረው ዝምድና ከኢብራሂም ጋር ዓለይሂ ሰላም የወንድሙ ልጅ ነበረ። የነቢዩላህ ኢብራሂም ወንድም ልጅ ነው፣ ቢማዕና አጎቱ ነው ማለት ነው ነቢዩላህ ኢብራሂም። فقوله تعالى وجعلنا في ذريته النبوة والكتاب፣ አላህ ስብሓነሁ ወተዓላ ብዙ የቁርአን አንቀጾች ላይ ስለ ነቢዩላህ ኢብራሂም ሲናገር በሱ ዘሮች ውስጥ ነብይነትንና መጽሐፍትን አደረግን ይላል አላህ። ይሄ ተደጋግሞ ቁርአን ላይ ተወስተዋል። ይህ ንግግር ወኢን ካነ ዓመን ጥቅል ቢሆንም ፈላ ዩናቂዱ ከውነ ሉጥ ነቢያን ረሱላ፣ ሉጥ ዓለይሂ ሰላም ነቢይም መልእክተኛም ረሱልም መሆኑን የሚጋጭ አይደለም። ቢማዕና ከሱ በኋላ የመጡት ከነቢዩላህ ኢብራሂም በኋላ የመጡት ነቢያቶች የሱ ዘሮች ናቸው የሚለው በትላንት ደርሳችን ላይም አውስተን ነበር፣ ሼኹ ያወሳውን ማለት ነው። ይህ ማለት ነቢዩላህ ሉጥ ዓለይሂ ሰላም የሱ ዘር አይደለም። የሱ ዘር የሚባለው አንድ ሰው ከሱ የወጣ ማለት ነው። ከሱ ዘር የሚገባ ዝምድና አለው። ዝምድናቸው ግን የወንድሙ ልጅ እንጂ የሱ ዘር አይደለም። ስለዚህ ይህ ንግግር ከሉጥ ዓለይሂ ሰላም ነብይና መልእክተኛ ከመሆን ጋር አይጋጭም። ወሁወ ለይሰ ሚን ዙርየቲህ የሱ ዘርም ባይሆን ሊአነ ልአየተ ጂአ ቢሃ ሊሲያቅ ልመድሒ ወሰናይ ዐለ ልኸሊል፣ ምክንያቱም እዛ ቦታ ላይ ወጀዐልና ፊ ዙርየቲህ ንቡወተ ወልኪታብ የሚለው የአላህ ስብሓነሁ ወተዓላ ንግግር በነቢዩላህ ኢብራሂም ላይ የማወደስና እሱን ከፍ የማድረግ የንግግር አውድ ላይ የመጣ ነው። ስለዚህ ሙገሳ እንደ ህግ አይያዝም ማለት ነው። አይ ከሱ በኋላ የመጡት የሱ ዘር ካልሆኑ ነብይ አይሆኑም ሊባሉም አይችሉም የሚልን ህግ ልናመጣ አንችልም። ወቀድ አኽበረ አነ ሉጠን እህተዳ ዐላ የደይህ። እውነታው ደግሞ ሲታይ ሉጥ ዓለይሂ ሰላም በነቢዩላህ ኢብራሂም እጅ ነው ሂዳያን ያገኘው፣ ቀናውን መንገድ ያገኘው በነቢዩላህ ኢብራሂም ዳዕዋ ነው። ወመን እህተዳ ዐላ የደይህ፣ አንድ ሰው ደግሞ በእጁ የተመራለት ሰው አክመል ሚመን እህተዳ ሚን ዙርየቲህ ቢኒስበቲ ኢላ ፈዲለት ልሃዲ፣ የተሟላ ነው፣ የበለጠ ፈድል አለው ከዘሮቹ ከሚያምኑለት በተሻለ ማለት ነው። ምክንያቱም ከምን አንጻር ነው ቢኒስበቲ ያለ ሼኹ ኢላ ፈዲለት ልሃዲ፣ የመሪው የአመላካቹ ይህን ጥሪ ያደረገው አካል ጋር ስናነጻጽረውና በሱ ጎን ስናየው ከዘሮቹ ውጭ ያሉ ሰዎች የበለጠ ይከብዳል በሱ መንገድ ላይ ለመምጣት። የሱ ዘሮች ግን ቀጥታ እሱን ተከታዮች ናቸው። ስለዚህ ከፈድል አንጻር ከዘሩ ውጭ የሆነው ነገር ግን ዘመዱ የነበረው የነቢዩላህ ሉጥ ዓለይሂ ሰላም ሂዳያ በሱ እጅ መመራቱ ትልቅ የሆነ ቦታ አለው ነው። ወላሁ አዕለም። على أي حال فأرسل الله لوطا إلى قومه بعد إيمانه بالله واتباعه لإبراهيم عليه السلام. በአላህ ካመነ ፈአመነ ለሁ ሉጥ እንዳለው የሉጥ ህዝቦች ራሳቸው ሌላ መልእክት ይፈልጉ ነበር፣ ትምህርት ይፈልጉ ነበር። وكانوا مع شركهم قد جمعوا بين فعل الفاحشة في الذكور وتقطيع السبيل وفشو المنكرات في مجالسهم. እነዚህ የሉጥ ህዝቦች ሽርክ ከመፈጸማቸው ጋር وكانوا مع شركهم قد جمعوا بين فعل الفاحشة አስጸያፊ ተግባርን ይፈጽሙ ነበር፣ في الذكور በወንዶች ላይ ማለት ነው። ይህ ማለት ከላይ እንደተጠቀሰው إذ قال لقومه ለህዝቦቹ ያላቸውም ነው። لتأتون الفاحشة ما سبقكم بها من أحد من العالمين፣ ከዓለማት ከዓለም ህዝብ አንድም ያልቀደማችሁ የሆነውን አስጸያፊ ተግባር ትፈጽማላችሁ። ያ ምንድነው? أئنكم لتأتون الرجال ወንዶችን ትመጣላችሁ፣ አይ ከወንዶች ጋር ግንኙነት ትፈጽማላችሁ። ይሄ በሚኖሩበት ሰዶም በተባለው ቦታ ግብረ ሰዶማውያን የሚለው ስያሜ የሚወጣላቸው ከዛ አንጻር ነው። በአረብኛም ተግባሩም ሊዋጥ ይባላል። ዐመል ቀውም ሉጥ የሉጥ ህዝቦች ተግባር ተብሎ ወደ እነሱም የተጠጋው ከዚህ አንጻር ነው። ከዛ በፊትም ይሄ ነገር አይታወቅም፣ ማንም አያውቀውም። ማንም ያልቀደማችሁን ስራ ይህን አጸያፊ ተግባር ትፈጽማላችሁ አላቸው። ሌላም ስራቸው ወተቅጢዕ አሰቢል መንገድን መቁረጥ፣ ቢማዕና ሽፍታዎች ነበሩ። መንገደኛን አዛ ያደርጉ ነበረ። ተጓዦችን በመንገድ ላይ እየጠበቁ ይህንንም አጸያፊ ተግባር አስገድደው ይፈጽሙባቸው ነበረ። ንብረቶቻቸውንም ይነጥቁ ነበረ። ወሀከዛ ወፉሹ አልሙንከራት ሌሎች አጸያፊ ተግባሮችንም ፊ መጅሊሲሂም በመቀመጥ ያኒ ሸንጎ እንደሚባለው የሚሰበሰቡበት የሚቀማመጡበት ቦታ ላይ እርስ በርስ እየተያዩ የተጠቀሰውንም ተግባር ይሁን ሌሎች መጥፎ ስራዎችን አማመ አልመላ ሁሉም በይፋ በሚታይበት መልኩ ይሰሩ ነበር። ፈነሰሐሁም ሉጥ፣ ሉጥ ዓለይሂ ሰላም መከራቸው፣ ገሰጻቸው።
እነዚህ ዋና ዋና የተባሉ አስቀያሚ ስራዎቻቸው ከሽርክ በተጨማሪ አስሉ ከላይ ያለው ሽርክ ነው። ሁሉም ነብያቶች እንደሚያስጠነቅቁት ነቢዩላህ ሉጥም አስጠንቅቋቸዋል። ግን ከዛ ውጭ አሁን የተጠቀሱትን ደግሞ አስቀያሚ ስራዎች አስጸያፊ ከየትኛውም አቅል ካለው ሰው ሊያወግዘው የሚችል በጣም የሚቀፍ የሆነን ስራ በመፈጸማቸው ምክንያት ፈነሰሐሁም ሉጥ ዓለይሂ ሰላም መከራቸው عن هذه الأمور ከነዚህ ጉዳዮች እንዲቆጠቡ ተከልከሉ። ይሄ وبين لهم قبائحها في نفسها وما تؤول إليه من العقوبة البليغة አብራራላቸው፣ ገለጸላቸው። ቀባኢሐሃ አስቀያሚነቷን፣ ኢኒ ሊዓመሊኩም ሚን አልቃሊን አላቸው፣ አይ ሚን አልካሪሂን፣ ስራችሁ በጣም አስቀያሚ ነው፣ ስራችሁን የምጠላ ነኝ እያለም ይነግራቸው ነበር። ወማ ተኡሉ ኢለይህ ሚን አልዑቁበቲ አልበሊጋ፣ ይህች አስቀያሚ ስራቸው የምትወስዳቸው አስከፊው መጨረሻም እንደዛው ገለጸላቸው፣ አብራራላቸው። ይህ ተግባራችሁ መጨረሻው አያምርም። ፈለም የርዐው ምንም ወደ ኋላ የሚመለሱ አይደሉም፣ አልደነገጡም። ወለም የዘከሩ ሊገሰጹም አልቻሉም። ይልቁንም ፈማ ካነ ጀዋበ ቀውሚሂ ኢላ አን ቃሉ እእቲና ቢዐዛቢላሂ ኢን ኩንተ ሚነ ሳዲቂን። የእነሱ መልሳቸው ሌላ አይደለም፣ አንተ የምትዝትብን ነገር እስቲ አምጣ እውነተኛ ከሆንክ የሚል ብቻ ነው መልሳቸው። ቅጣትን ተመኙ። የእሱን እውነተኛነት ከመቀበል ያሉበትን ከማህበረሰቡ ወጣ ያለ በጣም አስቀያሚ የሆነን ስራ መፈጸምን እንደ ጀብዱ ማየት እንጂ የእሱን ማስጠንቀቂያ ከምንም አልቆጠሩትም። ይልቁንስ አሁን የምትዝትብን ነገር እውነት ከሆነ እስቲ ያን ቅጣት አምጣብን አሉ። ፈአይሰ ሚንሁም ነቢይሁም ተስፋ ቆረጠ። ምክንያቱም በሱም ላይ ዛቻ መሰንዘር ጀመሩ። እሱን በመግደል እሱ ላይ እርምጃ በመውሰድ ላይ ቁርጥ ሐሳብ እንዳላቸውም ነገሩት። ይሄን ጥሪህን ማትከለከል ከሆነ እናጠፋሃለን፣ እናሰቃየሃለን የመሳሰሉ ዛቻዎችን ሰነዘሩ። ፋኢሰ ሚንሁም ከነሱ ተስፋ ቆረጠ። ወዓሊመ እስትሕቃቀሁም ልዓዛብ ቅጣትን የሚገባቸው ሰዎች እንደሆኑም አወቀ። ወጀዚዐ ሚን ሽደት ተክዚብህም ለህ በጣም ጀዚዕ ማለት ተቆጣ፣ ብርቱ የሆነ ማስተባበልን ስላስተባበሉት ማለት ነው። ምንም ሊቀበሉት አልፈለጉም። ፈደዓ ዐለይህም ዱዓ አደረገባቸው። ቃለ ረቢ እንሱርኒ ዐለ ልቀውም ልሙፍሲዲን፣ በእነዚህ ሙፍሲዶች ምድርን በሚያበላሹ ቆሻሾች ላይ አላህ ወይ እርዳኝ ብሎ ዱዓ አደረገ። ፈስተጃበ አላሁ ዱዓአህ፣ አላህ ስብሓነሁ ወተዓላ ዱዓውንም ተቀበለው። ፈአርሰለ አልመላኢከተ ሊኢህላኪህም ፈመሩ ቢኢብራሂም ቀብለ ዛሊክ፣ መላእክቶችንም ላከ አላህ እነሱን ለማጥፋት የሉጥ ህዝቦችን። ፈመሩ ቢኢብራሂም በነቢዩላህ ኢብራሂም ተመላለሱ። ያኒ በሱ መንገድ ሲያልፉ ኢብራሂም ጋም ጎራ አሉ። ቀብለ ዛሊክ ወበሸሩሁ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ፣ አበሰሩት ኢስሐቅ በሚባለው ልጁ አበሰሩት። ወሚን ወራኢ ኢስሐቅ ያዕቁብ፣ ከኢስሐቅ ጀርባ ደግሞ ያዕቁብ ሌላ የልጅ ልጁ አለ። ይህ ትልቅ ብሻራ ሰጡት አላሁ ስብሓነሁ ወተዓላ። እነዛ መላእክቶች በሰው ተመስለው ነው የመጡት።
هل أتاك حديث ضيف إبراهيم المكرمين إذ دخلوا عليه فقالوا سلاما قال سلام قوم منكرون أي لم أعرفكم የማላውቃችሁ ህዝቦች ናችሁ አላቸው። ሶስት ሆነው ነበር የመጡት። ውብ በሆኑ ሰዎች ተመሰለው ማለት ነው። ፈራገ ኢላ አህሊሂ ፈጃአ ቢዕጅልን ሐኒፍ። ወዲያው እንግዳ ሲቀርብ ለእንግዳ መስተንግዶ ይፈልጋል። ዑለማዎች ከዚህ እስቲንባጥ አድርገው አንድ ሰው እንግዳ ሲመጣበት እንዴት ነው ምሳ ላቅርብ እንዴ፣ የሚበላ ነገር ላምጣ እንዴ አይባልም። ያው ይሄ ምንድነው? በግድ አይ እምቢ በል ተግደርደር ማለት ነው ያሳያል። ቀጥታ ማቅረብ ነው ያለበት ይላሉ። ነቢዩላህ ኢብራሂም ዓለይሂ ሰላም እኔ የማላውቃችሁ ህዝቦች ናችሁ ካለ በኋላ ወዲያው ነው ፈራገ ኢላ አህሊሂ ፈጃአ ቢዕጅሊን ሐኒፍ፣ ወይፈን የተጠበሰ ማለት ነው። ወዲያው አስተካክሎ አመጣላቸው። ፈቀረበሁ ኢለይሂም አቀረበላቸው። ላኪን አላህ በሌላም ሱራ እንዳለው ላ ተሲሉ ፈለማ ረአ አይዲየሁም ላ ተሲሉ ኢለይሂ ነኪረሁም፣ ያኒ ውስጡ ደነገጠ። እጃቸውን ሲያይ ወደ ምግቡ የሚሰነዝሩት ነገር የለም። በሱረቱ ዛሪያት ላይ ቃለ አላ ተእኩሉን አትበሉም እንዲህ አላቸው። ፈአውጀሰ ሚንሁም ኺፋ ቃሉ ላ ተኸፍ ፈበሸሩሁ ወበሸሩሁ ቢጉላሚን ዓሊም። እዛው ብስራት ነገሩት። ምክንያቱም መጀመሪያም ወደሱ የመጡት ለብስራት ነው፣ ልጅ እንደሚሰጠው ኢስሐቅ ማለት ነው። ወደሱ ጎራ ካሉ በኋላ ፈአኽበሩሁ አነሁም ዩሪዱነ ኢህላከ ቀውሚ ሉጥ፣ ያኒ ወበሸሩሁ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ። ያ ምግብ እንደማይበሉ ከነገሩት በኋላ ቢሻራውን ነገሩት፣ ልጅ እንደሚሰጠው። ምክንያቱም እርጅና ላይ ደርሰዋል፣ በጣም ከፍ ብለዋል። ከልጅም ተስፋ ቆርጦ ነበር። ቢማዕና በሰውኛ ማለት ነው፣ እድሜ ገፍተዋል። ለዚህ ነው የጮኸችው ባለቤቱ ሜን ስትሰማ عجوز عقيم፣ يعني በጣም እርጅና ላይ ደርሳለች። እሷም በዛ ላይ ደግሞ መጀመሪያ ማህን ናት፣ ልጅ የላትም፣ አትወልድም። ሁለቱ ተደራራቢ ምክንያቶች ከመኖራቸው ጋር ግን አላህ ስብሓነሁ ወተዓላ ምንም አያቅተውምና ልጅ ሰጣቸው። ይሄ ቢሻራ ከተነገራቸው በኋላ ثم سألهم إبراهيم أين يريدون፣ ነቢዩላህ ኢብራሂም ጠየቃቸው። ከዛ ወዴት ናችሁ፣ ሐጃችሁስ ምንድን ነው ብሎ ጠየቃቸው። فأخبروه أنهم يريدون إهلاك قوم لوط፣ የሉጥ ህዝቦችን ለማጥፋት አሁን ቀጣይ ስራቸው ወደዛ እንደሆነ ነገሩት። فجعل يراجعهم ይመላለሳቸው ጀመር። ويقول إن فيها لوطا፣ ሉጥ እኮ አለ መሃል ላይ፣ እንዴት ልታደርጉ ነው? فقالوا له لننجينه وأهله إلا امرأته كانت من الغابرين قالوا نحن أعلم بمن فيها። አይ ከማንም በላይ እኛ በዛ በምናጠፋት ከተማ ውስጥ ማን እንዳለ ከማንም በላይ እኛ አዋቂዎች ነን አሉት። نحن أعلم بمن فيها፣ አንተ ግን ለምትሰጋው ስጋት ስጋት አይግባ፣ ሎጥን ከሆነም لننجينه وأهله الغابرين ነፃ እናወጣዋለን እሱንም ቤተሰቦችንም፣ ሚስቱ ስትቀር እሷ ከጠፊዎች ጋር እዛው ምትቀር ናት። ምክንያቱም አመፀኛ ነበረች። አላህ የኑሕና የሉጥ ሚስቶችን አንድ ላይ በጠቅል አንስቷቸው ፈኻነታሁማ አይ ባሎቻቸውን ካዱ ይላል። መካድ ሲባል አይ ዝሙት ውስጥ ወደቁ፣ ከነሱ ውጭ ሌላ ቦታ ሄዱ ማለት ሳይሆን ይላሉ በዲናቸው አልተከተሏቸው፣ በእምነት አልተከተሏቸውም። የሉጥ ሚስትም ከሱ በተቃረነ መልኩ ለነዛ አመፀኛ ህዝቦች ተባባሪ ነበረች ይባላል። እንግዶችም ሲመጡ እነዚህ እንግዶች ቀጥታ በጣም ውብ የሆኑ ሰዎች መጥተዋል፣ ኑ ጎራ በሉ ብላ የጠራቻቸውም እነሱ ናት። ያኒ እንዲመጡ ያደረገችው እሷ ናት ይባላል።
ሙፈሲሮች እንዳወሱት። ثم مضوا حتى أتوا لوطا፣ ከዛም ከኢብራሂም ጋር ዓለይሂ ሰላም የነበራቸውን ቆይታ ጨርሰው ወደ ነቢዩላህ ሉጥ ይመለሳሉ። ነገር ግን አላህ እንዳወሳው ወለማ አን ጃአት ሩሱሉና ሉጠን ሲአ ቢሂም አይ ፈሳአሁ መጂኡሁም፣ የእነሱ መምጣት በጣም አስከፋው፣ ሐዘን ውስጥ ከተተው። ወዳቀ ቢሂም ዘርዓን፣ ተጨነቀ፣ ውስጡ ጥብብ አለው። ወዳቀ ቢሂም ዘርዓን፣ ዚራዕ ይላሉ። ዚራዕ አንድ ሰው እጁ ረዘም ሲል እጁ አጭር ከሆነ ሰው በበለጠ ብዙ ነገር ላይ ይደርሳል ይላሉ። ዘና ብሎ አንድን ነገር ለማንሳትም ከላይም ከፍ ብሎ ለማውረድም ይመቸዋል። እጁ አጭርና እጁ ረጅም የሆነ ሰው በተፈጥሮ ማለት ነው። ስለዚህ በአባባል ውስጥ ከተቱት። ወዳቀ ቢሂም ዘርዓን፣ አንድ ሰው አንድ ነገር ማድረግ ሲያቅተው የማይችለው ነገር ጫና ሲሆንበት ለዚህ አጠቃቀም ቢማዕና ግን ምንድን ለማለት ነው? አይ ተጨነቀ፣ ልቡ ጥብብ አለበት፣ ምንም ማድረግ የማይችለው ነገር ሲሆን ቢሐይቱ ኢነሁ ለም ያዕሪፉሁ፣ ምክንያቱም አያውቃቸውም። ሲያያቸውም በሚያማምሩ ሰዎች ተመስለው ነው የመጡት። ሰው ነው እሱ የሚያየው፣ መላእክቶች መሆናቸውን አያውቅም። ወዘነ አነሁም ሚን ጁምለቲ አብናኢ ሰቢል አድዩፍ ፈኻፈ ዐለይህም ሚን ቀውሚህ። የተጨነቀበት ዋናው ምክንያት እነዚህ አመፀኛ ህዝቦቹ እንደዚህ አይነት እንግዶች ሲመጡ ቀደም ሲል እንዳሳለፍ ነው ካኑ ቁጣዕ አጠሪቅ ሽፍቶች ነበሩ። እንደዚህ እንግዳ ሲመጣ መጥፎ የሆነ አጸያፊ ስራቸውን በነዛ ሰዎች ላይ ለመፈጸም ይጓጓሉ፣ ይነሳሳሉ፣ ይጣደፋሉ። እና በጣም ይህም ወሬ ደርሷቸው እየተሯሯጡ ነው የመጡት ወደ ሉጥ ቤት ማለት ነው። ከዛም እነዚህ ሰዎችን እንይዛቸዋለን አንይዛቸውም ከሉጥ ጋር ግብ ግብ እስኪገቡ ድረስ ተዋቸው፣ እኛ ጋር የሚደርሱ አይደሉም ብለው እስኪያረጋጉት ድረስ ማለት ነው። ሉጥ እንደ ማንኛውም ሰው ቆጥሯቸው ማለት ነው። ለዚህም ነው የተጨነቀው። የእነሱ መምጣትም የከፋው ለዚህ ነው። ፈቃሉ መላእክቶቹ ግን አሉት ላ ተኸፍ ወላ ተሕዘን፣ አይ ወአኽበሩሁ አነሁም ሩሱሉላህ፣ የአላህ መልእክተኞች መሆናቸውን ነገሩት። ምንም አትስጋ፣ በእኛ ላይም ምንም ነገር ይመጣል ብለህ እንዳትፈራ፣ እንዲሁም በምናጠፋቸውም ሰዓት አንተም አብረህ ምትጠፋ መስሎህ ስጋት እንዳይገባ። ኢና ሙነጁከ ወአህለከ ኢላ እምረአተከ ካነት ሚነል ጋቢሪን፣ እኛ አንተንም ቤተሰቦችህንም የምናድን ነን አለው አላህ። ያኒ በእነሱ መልእክት ቀጥታ የሚወስዱት እርምጃ በአላህ ትእዛዝ እሱን እንደማይነካውና እሱ ከዚህ የጸዳ መሆኑን አበሰሩት። ይህ ስጋት እንዳይገባው ማለት ነው። ኢና ሙነጁከ ወአህለከ ኢላ እምረአተከ ካነት ሚነል ጋቢሪን፣ እሷ ግን ከጠፊዎች ጋር የምትቀር ናት። ምክንያቱም ከላይ እንዳሳለፍ ነው በጣም ጭንቀት ነው የገባው እሱ። حتى قال في سورة الهود قال هذا يوم عصيب፣ በጣም የሚጨነቅበት መከራ የወረደበት ቀን አድርጎ ነው የቆጠረው። እንደፈራውም ደግሞ ወጃአሁ ቀውሙሁ ዩህረዑነ ኢለይህ ወሚን ቀብሉ ካኑ ያዕመሉነ አሰይአት፣ መጥፎ ስራ የሚሰሩ ነበርና ያን ይፈጽማሉ የሚል ስጋት ነው ከላይ እንዳሳለፍ ነው። ይከራከራቸው ጀመር። ቃለ ያ ቀውም፣ ህዝቦች ያላቸው፣ ሃኡላ በናቲ፣ ይኸው እነዚህ ሴቶቼ፣ ያኒ አጠቃላይ አንድ ነቢይ ለተላከላቸው ሰዎች ሁሉ እንደ አባት ነው። ስለዚህ ይኸው በህዝቦቼ ውስጥ ያሉ ሴቶችን ማግባት ትችላላችሁ፣ የምትፈልጉትን ነገር በሴቶች ላይ መፈጸም ትችላላችሁ። ያኒ ቢለቲ شرعها الله سبحانه وتعالى አላህ በደነገገላቸው መልኩ ማለት ነው። ነገር ግን እነሱ ይሄን አይፈልጉትም። ሁነ አጥሃሩ ለኩም እያላቸው ንጹህ ሆነው እነሱ አሉላቸው፣ ሴቶች ጋር ሂዱ። ፈተቁ ላህ ወላ ትኽዙኒ ፊ ضይፊ፣ አላህን ፍሩ፣ በእንግዶቼ አታዋርዱኝ። አለይሰ ሚንኩም ረጁሉን ረሺድ፣ እንደው ትንሽ ቅን የሆነ አቅል ያለው ሰው ከመሃላችሁ የለም እስኪላቸው ድረስ ማለት ነው። እነሱ መልሳቸው ምን ነበር? ቃሉ ለቀድ ዓሊምተ ማ ለና ፊ በናቲከ ሚን ሐቅ ወኢነከ ለተዕለሙ ማ ኑሪድ፣ አንተ በምትላቸው ሴቶች እኛ ምንም ሓጃ የለንም አሉ። ምንፈልገው ምን እንደሆነ አንተ በደንብ ታውቃለህ ጠንቅቀህ። ይልቁንስ መንገዱን ክፈትልን፣ ተወን፣ እነሱን ሰዎች አስረክበን ነው የሚሉት። እሱ ጭንቀቱ እስኪበረታ ድረስ በመጨረሻ ቃሉ ያ ሉጥ ኢና ሩሱሉ ረቢክ ለን የሲሉ ኢለይክ፣ እኛ እኮ ከጌታህ የመጣን መልእክተኞች ነን፣ ወደ አንተ በጭራሽ አይደርሱም፣ አትስጋ አሉት መላእክቶች አበሰሩት። ይልቁንስ ፈአስሪ ቢአህሊከ ቢቅጥዕ ሚን አለይል ወላ የልተፊት ሚንኩም አሐዱን ኢላ እምርአተክ ኢነሁ ሙሲቡሃ ማ አሳበሁም ኢነ መውዒደሁም الصبح አለይሰ الصبح ቢቀሪብ። ንጋት ወቅት ላይ ከባድ የሆነ ቅጣት እንደሚመጣ አላህ ስብሓናሁ ወተዓላ በእነዚህ መላእክቶች እንዲደርሰው አደረገው። ይልቁንስ በሌሊት ቤተሰቦችን ይዘህ ውጣ። ታዲያ እነዚያ የከተማ ስትጠራቸው ስትለምናቸው የነበሩ ህዝቦች ሲቀጡ ወደ ኋላ ዞር ብለህም እንዳታይ፣ ካንተ ጋርም ያሉት እንደዛው። ወላ የልተፊት ሚንኩም አሐዱን፣ ባለቤት ስትቀር ሚስት ስትቀር፣ ኢነሁ ሙሲቡሃ ማ አሳበሁም፣ እነሱ ላይ የሚወርደው መከራ በእሷ ላይም ይወርዳል። ቀጠሯቸው ደግሞ ንጋት ወቅት ላይ ነው አለ፣ ጎህ ሲቀድ። ኢነ መውዒደሁም الصبح አለይሰ الصبح ቢቀሪብ፣ ታዲያ ንጋቱ ቅርብ አይደለም እንዴ አለ። በዚህም ነው አላህ ስብሓናሁ ወተዓላ እነዚህ ሰዎች አጠፋቸው። ኢና ሙነጁከ ወአህለክ إلا امرأتك كانت من الغابرين إنا منزلون على أهل هذه القرية رجزا أي عذابا ቅጣትን እናወርድባቸዋለን من السماء بما كانوا يفسقون። فأمروه أن يسري بأهله ليلا ትእዛዝን አስተላለፉለት፣ ቤተሰቦችህን ይዘህ በሌሊት ውጣ። فلما أصبحوا ልክ ማለዳ ላይ في وقت الصبح قلب الله عليهم ديارهم فجعل عاليها سافلها وأمطر عليهم حجارة من سجيل متتابعة حتى أبادتهم وأهلكتهم فصاروا سمرا من الأسمار وعبرة من العبر. በሌሊት እንዲወጡ ከተማውን ለቀው ቤተሰቦችን ይዞ እንዲወጣ ትእዛዝ ተላለፈለት። የተባለውን አደረገ። ثم قلب الله سبحانه وتعالى ديارهم الله سبحانه وتعالى ከተማቸውን ሙሉ በሙሉ ገለበጠባቸው። فلما جاء أمرنا جعلنا عاليها سافلها وأمطرنا عليهم حجارة من سجيل منضود مسومة عند ربك وما هي من الظالمين ببعيد። አላህ ስብሓነሁ ወተዓላ ትእዛዛችን ሲመጣ ቅጣታችን በመጣ ሰዓት ጀዓልና ዓሊየሃ ሳፊላሃ የላይኛውን ወደ ታች አደረግነዋል። ቢማዕና ከፊል ሙፈሲሮች እንዳወሱት ጅብሪል ዓለይሂ ሰላም በክንፉ ጫፍ ነው ከተማይቷን እንዳለ አንስቶ ከዛም ዘቅዝቆ የመለሳቸው ማለት ነው። የላይኛውን ወደ ታች ያደረገው ፈጀዐለ ዓሊየሃ ሳፊለሃ ወደ ላይ ወደ ሰማይ ካስጠጋቸው በኋላ ነው የለቀቃቸው ይባላል። ከላይ ያሉ የሰማይ አካላቶች ውስጥ ያሉን ጩኸታቸውን እስኪሰሙ ድረስ አላህ ስብሓነሁ ወተዓላ ምድርን ከገለበጠባቸው በኋላ ወአምጠረ ዐለይሂም ሒጃረተ ሚን ሲጂል እያንዳንዱ የታወቀ የሆነ ድንጋይ የድንጋይ ዝናብን ደግሞ አወረደባቸው።
የተከታተለ የሆነ የማይቋረጥ የሆነ ሐታ አባደትሁም ወአህለከትሁም ሙሉ በሙሉ እስክታወድማቸው አንድም ከመሃል የሚቀር እስከማይኖር ድረስ አላህ ስብሓነሁ ወተዓላ አጠፋቸው። ፈሳሩ ሰመረ ሚን አልአስማር ሰዎች አመሻሽ ላይ ስለነሱ የሚያወሯቸው ሰዎች ሆኑ። አይ ስለነሱ ይወራል ወሬ። ሌሎች ሰዎች ከኋላ የመጡትም እንዲማርባቸው አላህ አደረጋቸው፣ መማሪያ አደረጋቸው። ለዚህ ነው ምን ያለው ወለቀድ ተረክና ሚንሃ አየተን በይነተን ሊቀውም ያዕቂሉን አይ ተረክና ሚን ዲያሪ ቀውሚ ሉጥ آثارا بينة لقوم يعقلون العبر بقلوبهم فينتفعون بها። ትምህርትን ለሚወስዱ ሰዎች በነሱ ያጠፋፍ ሁኔታም ይሁን በሀገራቸው ላይ ምልክትን አድርገናል። ናም እነዚህ ህዝቦች በሻም ክልል ውስጥ ነው ያሉት። ቢማዕና በፍልስጤምና በኦርዶን መካከል በሕሩል መይት የሚባል ያኒ ሙት ባህር ተብሎ የሚጠራ ባህር አለ። እዛ አካባቢ ነው ያኒ ባህሩ ሽታው እስኪቀየር ድረስ ማለት ነው። የነሱ የጠፉበት ቦታ ላይ ማለት ነው። አላህ Subhanahu Wa Ta'ala እዛ ቦታ ላይ እንዳጠፋቸውና ምልክትም እንደተወ ነው። አሁን ድረስ ባለው የጠፉበት ቦታ ይታወቃል። ምልክቶቹም አሉ ነው የሚሉት። እና አላህ Subhanahu Wa Ta'ala ትምህርትን ለሚወስዱ አቅላቸውን ለሚጠቀሙ ሰዎች ትልቅ ምልክት አድርገናል በእነሱ ጥፋት ላይ። ከማ ቃለ ተዓላ ወኢነኩም ለተምሩነ ዐለይሂም ሙስቢሒን ወቢለይል አፈላ ተዕቂሉን። በምታነጉ ሰዓት በዛ በእነሱ መንገድ ስትተላለፉ አታያችሁም ወይ? ትመላለሳላችሁ እኮ በእነሱ መንገድ ይላቸዋል። በሌሊቱም ክፍለ ጊዜው እንደዛው። ታዲያ አታውቁምን? ትምህርት አትወስዱምን? ከነሱ መማር አትፈልጉምን? ሊአነ ሰዒድ መን اعتبر بغيره እድለኛ ማለት ከሌላው የተማረ ነው። እድለቢስ ደግሞ ሰዎች ከሱ የተማሩበት ነው፣ በሱ ጥፋት ማለት ነው። እርምጃ ተወስዶበት ቅጣት ዘንቦበት ሰዎች ሲማሩበት ይሄ ሰው እድለቢስ ነው። እድለኛ ግን የሚባለው በሌሎች ሰዎች ጥፋትና የእርምት እርምጃ እሱ ከወዲሁ ቅጣቱን ሳይቀምስ ተምሮ እነሱ ካጠፉት ጥፋት ሲቆጠብ ይሄ ትልቅ የእድለኝነት ምልክት ነው። ስለዚህ ከነሱ ተማሩ። አላህ Subhanahu Wa Ta'ala የእነዚህን ሰዎች ጥፋት አሁን እስካለንበት ዘመን ድረስ ተከትሎ ከመምጣቱ አንጻር ህጉም እንደዛው ነው። ዑለማዎች የተስማሙት በመገደል ላይ ነው። ይሄን የነሱን ሰዎች ስራ የሚሰራ ሰው በትክክለኛው ማረጋገጫ እስከተገኘበት ድረስ እርምጃው እሱን መግደል ነው፣ እሱን ማጥፋት ነው። ዑለማዎች የተለያየ ያጠፋፍ ሁኔታን ያወሳሉ። እሱን እርምጃ ሲወሰድበት በምንድን ነው መገደል ያለበት? በመገደሉ ላይ ምንም ጥርጥር የለውም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ለዚህም ኡማ የፈሩት የነዚህ አስቀያሚ ሰዎች ጥፋትን ነው። አኽወፉ ማ አኻፉ ዐለይኩም ዐመል ቀውም ሉጥ፣ በጣም ከምፈራላችሁ አስፈሪ ነገራቶች ውስጥ አንዱ የሉጥ ህዝቦች ይሰሩት የነበረውን ስራ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። هذا الحديث يصححه الشيخ الألباني رحمة الله تعالى عليه። ስለዚህ ከፊሎቹ ይቃጠል የሚሉም አሉ፣ ተቃጥሎ ነው መገደል ያለበት የሚሉ አሉ። ከፊሎቹ ከከፍታ ላይ ብዙዎቹ በል አብዛኛዎቹ የሚሉት መቃጠሉን ሳይሆን ከከፍታ ቦታ ላይ ይሰቀልና ይወረወራል ወደ ታች ማለት ነው። ልክ አላህ Subhanahu Wa Ta'ala የዚህን ስራ ጠንሳሾቹን እንደቀጣቸው ማለት ነው። ከፍ አድርጎ ገልብጦ እንደለቀቃቸው አላህ ልክ እንደዚሁ በአሁን ሰዓትም ይህንን ስራ የሚሰራ ሰው ከተገኘ ሸሪዓዊ የሆነው እርምጃው ከከፍታ ቦታ ላይ እሱን መልቀቅ፣ ከዛ በኋላ በድንጋይ መቀጥቀጥ ማለት ነው። ከተፈጠፈጠም በኋላ መልሶ በድንጋይ መቀጥቀጥ፣ አላህ ዝናብ የድንጋይ ዝናብ ስላወረደባቸው ማለት ነው። ስለዚህ ይህ ስራ በጣም አስከፊ ነው። በአሁን ሰዓት ደግሞ በአደባባይ የሚጠራበት ዘመን ደርሰናል።
ሀገራቶች ህዝቦቻቸውን በዚህ ተግባር ላይ እንዲያለማምዱ ከምዕራባውያን መልእክት የሚተላለፍበት ዘመን ነው። የእነሱ የሀገራቸውን ጨርሰው ማለት ነው። አብዛኛው ምዕራባዊ ሀገር ላይ ይሄ ነገር የተረጋገጠ መብት ነው። ማንም ማንንም አያነውርም። በዚህ የተለየም ነገር ተደርጎም አይታይም። በአደባባይ ነው ባለትዳር ወንድና ወንድ ተደርጎ የሚያዙት። ዒያዘን ቢላህ በአደባባይ ነው፣ እንደ መብትም ነው። ቀደም ሲል እንደውም ከውስጥ ከውስጥ ስራ ከመሰራቱ የተነሳ አብዛኛው ሰው ይህን ፈልጎ ይሸማቀቅ ነበር። ይፈልገዋል፣ ግን ማህበረሰቡ ይህን ስለማያውቁ ይሸማቀቃል። በኋላ አንዳንድ መሪዎች ምን እስከ መሆን ደረሱ? ምርጫ ከመረጣችሁ ይህን ነገር በይፋ ምን አደርግላችኋለሁ፣ ፈቅድላችኋለሁ በሚል ያኒ ራሳቸውን ወደ ምርጫ የማምጣት ወደ ስልጣን የማምጫ መንገድ እስኪያደርጉ ድረስ ተደርሷል። በአሁን ሰዓት ደግሞ እነሱ ጋር ጨርሰው ሌሎች ደካማ ሀገራቶች ላይ በኢኮኖሚ ጫናም ይሁን የፖለቲካ ጫናም ይሁን እያሳደሩ የተወሰኑ ሰዎችን እያለማመዱ ወደ ተለያዩ ሀገራቶች በተለይ ወደ አፍሪካ ማለት ነው እያለማመዱ ይልካሉ። ምክንያቱም በየትኛውም ያኒ ባጢል እንኳን ቢሆን የትኛውም ሃይማኖተኛ ነኝ የሚል አካል የባጢል ሃይማኖት እስልምና የማያውቀው ሃይማኖት እንኳን ቢሆን ከዚህ ስራ አንጻር ግን አስጸያፊነቱን ነው የሚመክረው። ምክንያቱም ከአቅል ውጪ ስለሆነ ይህ ተግባር በጣም አስቀያሚ ነው። ሲያስቡትም ራሱ የሚዘገንን ነገር ነው። ሸሪዓችንም ከዛም አንጻር ነው። ሁለት ሰዎች በሚተኙ ሰዓት ሁለት አካሎች መጠጋጋት የለባቸውም። ይህም ደግሞ በእድሜ ገደብ ሁሉ እስኪቀመጥ ድረስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ በለጉ ሚን አልዑሙሪ 10 10 ዓመት ሙሩ አውላደኩም ቢሰላቲ ሊሰብዒን ወድሪቡሁም ዐለይሃ ሊዐሽሪን ወፈርቁ በይነሁም ፊል መዳጂዕ። ነቢዩ ዓለይሂ ሰላቱ ወሰላም 10 ዓመት ሲሞላው አንድ ልጅ መኝታም ይለያል የሚባለው ይህ አስተምሮት ከልጅነት ጀምሮ ከተርቢያ እንዲያዝ የተደረገው ሚስጥሩ ሰፊ ነው፣ ለሚረዳውና በደንብ ለሚገነዘበው ሰው ማለት ነው። ስለዚህ ይህንን በይፋ የወጣን ነገር ደብቀ ነው የትም ሊያደርሰን አይችልም። በይፋ አውርተኸው ልጆችህንም አስጠንቅቀህ ማህበረሰቡንም ማንቃት ካልተቻለ ይህ እንዴት ይወራል፣ ይሄ shame ነው እየተባለ ግን አደጋው ብዙ ማህበረሰብን እየበከለ ነው ያለው። ምክንያቱም ከላይ እንደገለጽኩት የምዕራባውያን እጅ ረጅም ነው፣ በጣም ረጅም ነው። በኢኮኖሚም ጠንካራ ብርታት ያለው ኢኮኖሚ ያላቸው በዛም ያስኬዱታል። በኃይልም ያ ኃይል አላቸው ያስኬዱታል። ላኪን በአላህ ከመመካት ጋር ግን ሙስሊሞች ሰበብ ማድረስ ያለባቸው ምንድነው? እስላማዊ አስተምህሮትን ጠንከር አድርጎ መስጠት ነው። ሸርን ነገር ደብቀኸው አይደለም፣ አሳውቀኸው ነው ሰዎች እንዲጠነቀቁት የምታደርገው። عرفت الشر لا للشر ولكن للتوقيه ومن لا يعرف الشر من الخير يقع فيه። ሸርን አወቅኩት ይላል ገጣሚው፣ ልተገብረው ልሰራው ሳይሆን ልጠነቀቀዋል። ምክንያቱም ክፉና ደጉን ለይቶ የማያውቅ የሆነ ትውልድ ሲፈጠር ሄዶ ሸር ላይ ኸይር መስሎት ይወድቃል። ምንም የማያውቅ ሰው ሲመጣ እኮ መብትህ ነው፣ እኮ ምንም ችግር የለም፣ እኮ ተፈጥሯዊ ነው፣ እኮ ጥሪ ንግግር ሲበዛለት፣ አዎ መጀመሪያ የሚሰሩትን ሰዎች አለማውገዝ ነው መጀመሪያ የሚመጣው። ምን ችግር አለው? ሁሉም የራሱ ስራ ነው። ወቁል ኢዕመሉ ፈሰየራ አላሁ ዐመለኩም ብለዋል ይላል። ሁሉም የራሱን ስራ ይስራ፣ ምን አገባኝ የሚል። ከዛ በኋላስ ቀስ በቀስ ያንን ነገር ምን ችግር አለ እኔ ብሰራውስ የሚል ነገር ደግሞ ይመጣል። ስለዚህ ሙስሊሞች ይህንን ነገር መጠንቀቅ አለባቸው። ትልቅ አንድ ነብይ የተላከላቸው ብዙ ህዝቦች በአንዴ አላህ በዚህ ምክንያት ያወደመበት አስጸያፊ በጣም ከማህበረሰብ ያፈነገጠ ቆሻሻ ተግባር ነው። ከዚህ አንጻር መጠንቀቅና ስለዚህ ጉዳይ በስፋት በመናገር ሰው እንዲነቃ ማድረግ ያስፈልጋል። እንዲረዳ ማድረግ ያስፈልጋል። ሸሪዓን በተገበረ ቁጥር ደግሞ ከየትኛውም ክፉ የሆነ ስራም ይሁን ንግግር መጠበቅ ይችላል አንድ ሰው። ችግሩ ሸሪዓ ምንድን ነው የሚለውን ነገር በደንብ ጠንቅቆ ካልተረዳ ግን ቀላል እንደ ቀላል እዛ ነገር ውስጥ ይገባል። ከፊሎች በገንዘብ የሚታለሉ አሉ፣ በስልጣን የሚታለሉ አሉ። ስለዚህ አላህ ስብሓነሁ